ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬ ሐምሌ 30 2016 ዓመተ ምህረት በፈረንጅ 6 August 6 2024 ነው። እንደምን አላችሁ? እንደምን ቆያችሁኝ? እንግዲህ ለኦርቶዶክስ ክርስትና እምነት ተከታዮች እንኳን ለጾመ ፍልሰታ በሰላም አደረሰን አድረሳችሁ ማለት እፈልጋለሁኝ። እንግዲህ በአብዛኛው ጾመ ፍልሰታ እኔ ባደግኩበት አካባቢ ብዙ ጊዜ ገዳም ውስጥ አካባቢ የሚደረግ ህፃናት ሳይቀር even የህፃናት ጾም ነውም ይባላል እና እንኳን ለጾሙ በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። ምናልባት ያው ብዙዎቻችሁ መረዳት ግንዛቤው እንዳላችሁ እርግጠኛ ነኝ። ግን ምንድን ነው የጾመ ፍልሰታ? እኛ ፍልሰታ ነበር የምንለው anyways፣ ትክክለኛው ግን ጾመ ፍልሰታ ነው እና ምንድን ነው ጾመ ፍልሰታስ ለምንስ ይጾማል የሚለውን ያው የምታውቁት እንዳላችሁ ነው። ምናልባት በኖርዌይ የኢትዮጵያ ኦርቶዶክስ ተዋሕዶ ኦስሎ ቅዱስ ገብርኤል እና አቡነ ተክለ ሃይማኖት ቤተክርስቲያን ስብከተ ወንጌል ክፍል cite አደርጋለሁ የእነሱ ስለሆነ ከእነሱ ላይ ስለወሰድኩት የእነሱን በ3/8/2018 exactly ከዛሬ 6 ዓመት አካባቢ አውጥተውት የነበሩትን እንደ አጠቃላይ እንደ መረጃ ልስጣችሁ ብዬ ነው። የእነሱን ነው የማነበው። Ethiopian Orthodox Church number 2018 ጎግል ላይም ታገኙታላችሁ። እና ፍልሰታ ማለት ምን ማለት ነው ብሎ ነው የሚጀምረው። ፍልሰታ የሚለው ቃል የተገኘው ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን በጥሬ ትርጉሙ መለየት፣ ማረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በዚህ መሰረትም ጾመ ፍልሰታን የእመቤታችን ድንግል ማርያምን የስጋዋ ከመቃብር መለየትና ማረግን ያመለክታል። ይህ በቅድስት ቤተክርስቲያናችን ከተወሰኑት 7 አጽዋማት ውስጥ ለዓመቱ የመጨረሻው ጾም ነው። ፍልሰታ ጾም ለምን እንጾማለን ይላል ሁለተኛው። በዛ ውስጥ አስቀድሜ ያልኳችሁ በኖርዌይ የኢትዮጵያ ኦርቶዶክስ ተዋሕዶ ኦስሎ ቅዱስ ገብርኤል አቡነ ተክለ ሃይማኖት ቤተክርስቲያን ስብከተ ወንጌል ያዘጋጀው በስብከተ ወንጌል ክፍሉ የተዘጋጀው ጽሑፍ ፍልሰታ ጾም ለምን እንጾማለን ብሎ የፍልሰታ ጾም ከነሐሴ 1 ማለትም ከነገ እስከ 15 የሚጾም ሲሆን በቤተ ክርስቲያናችን አስተምሮ መሰረት እመቤታችን ያረፈችው በጥር 21 ቀን ነው። ሐዋርያትም አስክሬኗን ሊቀብሩ ወደ ጌቴሴማኒ የአትክልቱ ስፍራ የሚባለው ማለት ነው። ሐዋርያትም አስክሬኗን ሊቀብሩ ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁንም እርሷ ገቢረ ተአምር ልታደርግ አይደል ብለው አስክሬኗን ተሸክመው የሚሄዱትን ሐዋርያት በታተኗቸው። በዚህን ጊዜ መላእክት የእመቤታችንን አስክሬን ከአይሁድ ነጥቀው በገነት አኖሩት። በስምንተኛው ወር በነሐሴ ሐዋርያት ከነሐሴ 1 እስከ 14 ሁለት ሱባኤ ገብተው ከጌታችን ተቀብለው በጸሎትና በምህላ ቀበሯት። እንግዲህ ሞት በጥር ቀብር በነሐሴ ተብሎ የሚነገረው ማለት ነው። በዚህ ጊዜ መላእክት የእመቤታችን ሁለት ሱባኤ ይዘው ማለት ነው። በዚህ ጊዜ መላእክት የእመቤታችን አስክሬን ከአይሁድ ነጥቀው በገነት አኖሩት። በስምንተኛው ወር በነሐሴ ሐዋርያት ከነሐሴ 1 እስከ 14 ሁለት ሱባኤ ገብተው በተለምዶ 7 7 ቀን ማለት ነው ገብተው ከጌታችን ተቀብለው በጸሎትና በምህላ ቀበሯት። በዚህ የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ የተባለው ለሐዋርያዊ አገልግሎት ወጥቶ ነበርና መገኘት አልቻለም ነበር። እንግዲህ ቶማስን ካላየሁ አላምንም ብሎ የነበረው ማለት ነው። ኢየሱስ ክርስቶስ ተነስቷል ሲሉት ካላየሁ አላምንም ብሎ የተቸነከረበትን በእጁ የዳሰሰ በዛም እጁ ተቃጠለ የሚለው እንዳለ ሆኖ ሳያዩ እንግዲህ አይቶ ማመንና ሳያዩ የሚያምኑ አሉ። ሳያዩ የሚያምኑ ብፁዓን ናቸው የሚለው እና እመቤታችን ከተቀበረች በሶስተኛው ቀን ከላይ እንደተጠቀሰው በነቢያት ትንቢት እንደተነገረላት እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህን ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረ በዚህን ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት በረከት ቀረብኝ ሲል ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረሁ ብሎ ራሱን ከደመና ላይ ሊወረውር ቃጣው። በዚህን ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ያየ አለመኖሩን ነገረችው። ለምስክርነት እንዲሆንም በቀብሯ ጊዜ የነበረውን ሰበኗን ሰጥታው አረገች። ሰበን ማለት እነዚህ የሚከፈንበት አስክሬኑ እሱን ሰጠችው እና በተለምዶ እንግዲህ የቤተ ክርስቲያን አባቶች ካህናት መስቀል ላይ ነጭ ጨርቅ ያደርጋሉ። መስቀላቸው ላይ አይታችሁ ከሆነ ነጭ ጨርቅ ያደርጋሉ። ያ የእመቤታችን ሰበኗ ምስክር፣ እሱን ለማስታወስ እሱን ለመዘከር ትውፊት ነው ማለት ነው። እንግዲህ አንደኛ ዶግማ አለ በሃይማኖታችን፣ ሁለተኛ ቀኖና አሰራር የምንለው አለ፣ ሶስተኛ ትውፊቶች ናቸው። እና እዚህ መስቀል ላይ ካህናት በመስቀል ላይ በነጭ ጨርቅ ያንጠለጥላሉ። ያ የሚወክለው የእመቤታችንን ሰበኗን ወይ በተለምዶ ከፈን የምንለውን ይወክላል ማለት ነው። ለምስክርነት እንዲሆንም በቀብሯ ጊዜ የነበረውን ሰበኗን ሰጠው አረገች። So ስታርግ ሰበኗን ያውቁታል። የከፈኑ የቀበሩ ሰዎች ሐዋርያት ያውቁታል። ሞት በጥር በነሐሴ መቃብር ማለት ነው። ቶማስም ሰበኗን ደብቆ ይዞ ሐዋርያት ካሉበት ደረሰ። ሐዋርያትንም የእመቤታችን ነገር ምን ደረሰ አላቸው። ሐዋርያትም እመቤታችንን ሱባኤ ገብተን ጌታችን አስክሬኗን ከዕፀ ሕይወት አምጥቶ ሰጥቶን በክብር ቀበርናት አሉት። ቶማስም መልሶ ሞት በጥር በነሐሴ መቃብር አላቸው። ሐዋርያትም መለሱለት፣ ቶማስ አትጠራጠር፣ ቀድሞ ጌታችን በተገለጠ ጊዜ ትንሣኤውን ጣቶቼን በተቸነከሩ እጆችህ ካላስገባሁ ብለህ የደረሰብህን ታውቃለህ። አሁንም የእመቤታችንን መቀበር አላመንክምን አሉት። ቶማስ ግን ሐዋርያትን ይዞ ወደ መቃብሯ ሄደ። መቃብሯን ከፍተው ሲመለከቱ ሐዋርያት ደነገጡ። በዚህን ጊዜ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን አርጋለች። ስታርግም በደመና ከሀገረ ስብከቴ ስመጣ ተገናኘን፣ ለምልክቱም ይሄው የቀበራችሁበት ሰበን ወይ ከፈን አላቸው። ሐዋርያትም ለበረከት ሰበኗን ተከፋፍለው ወደ የሀገረ ስብከታቸው ሄዱ ዘንድ ያንን የተከፋፈሉት ሰበን ውክልናው ነው ማለት ነው፣ ትውፊት በመስቀል ላይ የሚደረገው። በዓመቱ ግን ሐዋርያት ተሰበሰቡና ትንሣኤሽን ቶማስ አይቶ እኛም በረከት አይቅርብን ብለው ከነሐሴ 1 ጀምረው ሱባኤ ገቡ። በነሐሴ 14 አስክሬኗን ትኩስ በድን አድርጎ አምጥቶ ሰጧቸው። ከቀበሯት በኋላ በሶስተኛው ቀን ነሐሴ 16 እመቤታችን ተነስታ ጌታችን ከመላእክትና ከቅዱሳን ጋር ሆኖ ሐዋርያትን አቁርቧቸዋል። እንግዲህ ውዳሴ ማርያም ትርጉሙ አንዱ ይሄ ነው። ከዚያን ጊዜ ጀምሮ በጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮና ሐዋርያት መሰረት ላይ የታነጸችው ቅድስት ኦርቶዶክሳዊት ቤተክርስቲያን የሐዋርያት ግብር ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከትና የእመቤታችን ረድኤት እንዲያድርብን እንጾመዋለን። በቤተ ክርስቲያናችን ከአምስቱ የአዋጅ አጽዋማት መካከል በመሆኑም ሁሉም ምዕመናን እንዲጾሙ ቤተ ክርስቲያን ታስተምራለች። ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ እንደተጠቀሰው በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርሁ፣ ማለፊያ እንጀራም አልበላሁም፣ ስጋና ጠጅም ባፌ አልገባም፣ ሶስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም እንዳለ ጾሙን ከጽሉላት ምግቦች ከስጋና ወተት ውጤቶች በመጾምና ወደ ቤተ ክርስቲያን በመሄድ በስግደት በምጽዋትና በጸሎት ይጾሙታል። የእግዚአብሔር ቸርነት የእመቤታችን ድንግል ማርያም አማላጅነት አይለየን፣ አሜን። እንግዲህ በተለምዶ ጾመ ፍልሰታ በጣም የሚወደድ የህፃናት ጾም ሳይቀር እናቶች አባቶች ነጭ ለብሰው እስከ 9 ሰዓት ድረስ የሚጾም ክረምት ነውና በክረምት ደግሞ በጣም የሚጠበቅ እናት አባቶቻችን ሲመጡ እሱን ለማየት የሚጠበቅ ጾም ነው። ትምህርትም ይዘጋል፣ ያው ተዘግቷል። አሁን የጋራ የቤተሰብ ጾም ነው። ይሄ ጾም በሰላም እንዲጾሙ እናቶቻችን፣ አባቶቻችን፣ ህፃናት ሁሉም በየተሰማራበት ጾም ብቻም ሳይሆን ዕለታዊ ተግባራቸውን በሰላም እንዲከውኑ ሰላም ያስፈልጋል። ሰላም ለምድሪቱ፣ ሰላም ለአዕዋፍት፣ ለሁሉም ነገር የሚበጅ ነገር ነው። ሰላም እንዲሆን እመኛለሁኝ። የሰላም አየር በሀገራችን ይንፈስ።
እንግዲህ ይህንን ካልኩኝ ምናልባት ያው አሸናፊዎችን ገልጫለሁኝ በባለፈው። በዚህ መሰረት ያሸነፋችሁ ሰዎች መጽሐፋችሁን ውሰዱ፣ እባካችሁ contact አድርጉኝ። አንደኛ እንዳልኳችሁ ጌትነት አልማው የሚል በባለፈው እንኳ 37,000 አካባቢ follower ያለው ብያችሁ ነበር ፌስቡክ ላይ። አሁን የተወሰነ follower ኡ ጨምሯል። የምነግራችሁ certain እንድትሆኑ ነው። 40,000 follower ያለው ፌስቡክ ገጼ ላይ ሄዳችሁ hi በሉኝ። አሊያም ያሸነፋችሁ እባካችሁ የፌስቡክ ገጻችሁን እዚህ ገጽ ላይ አምጡና comment ላይ አስቀምጡልኝ። እኔ እከሌ እባላለሁ፣ ያሸነፍኩ ይሄ ነኝ ብላችሁ እንትን አድርጉልኝ። እዚህ comment box ላይ ፌስቡክ ገጻችሁን አስቀምጡ። በዛው follow አረጋችኋለሁ። ቤተሰብ እንሆናለን ማለት ነው ፌስቡክ ላይም። ከዛ ባለፈ ሜሴንጀር ላይ contact አድርጊያችሁ መጽሐፉን የምታገኙበትን መንገድ አመቻቻለሁ። ለምሳሌ እዚህ አዲስ አበባ ሆናችሁ 4 ኪሎ አካባቢ access ኡ ካላችሁ፣ የምትጓዙ ከሆናችሁ ከአሸናፊዎች ምን አሁንም አሸናፊዎችን እንደገና ጠቅሳለሁኝ። በባለፈው ስም ስጠራ ዚን መኪ አብደላ የሚለውን ስጠራ እንዴ ለምን ምናምን ያሉ ነበሩ። እዛ comment box ውስጥ አይታችኋል። እኔ ለመጥራት ስላልተመቸኝ ነው። እና አንደኛ መኪን አብደላ፣ መኪን አብደላ please አሸንፈሻል፣ እንኳን ደስ አለሽ። ወይ ጌትነት አልማው ጥሩነህ የሚል ፌስቡክ ገጽ ላይ ገብተሽ ሜሴንጀር ላይ hi ይሄ ነው አድራሻ በይኝ። አሊያም እዚህ please መኪና አብደላ please እዚህ ገጽ ላይ የፌስቡክ ገጽሽን ወይም ሌሎች contact የምናደርግባቸውን አስቀምጭልኝ። ሁለተኛ ደምሴ ከርሴ አሁንም አሸናፊ ነህ። ሶስተኛ ደረጀ ፈንታ አሸናፊ ነህ። አራተኛ አትስማቸው ከበደ፣ አምስተኛ እንኳ ለአምስተኛው ለአሸናፊው መጽሐፉን ወስዷል። አሁን እባካችሁ አራት ሰዎች እየጠበኳችሁ ነው። ሌላ ስድስተኛ አሸናፊ ሆነው እኩል አምስት አምስት ያደረጉ ትርሲት ለማ፣ ቢንያም ደቼና ቴዎድሮስ ካሳሁን ጊዜ ሰጥቻለሁ። ያው ይህን 2 ቀን አልነበርኩም እንዳያችሁት፣ ትንሽ የግል ጉዳዮች ስላሉ ነው። ይህን አልነበርኩም። Still እናንተ ትርሲት ለማ፣ ቢንያም ደቼ፣ ቴዎድሮስ ካሳሁን subscribe አስደርጉ። ውድድሩ እንደቀጠለ ነው፣ እያየው ነው። ትርሲት ነች subscribe አድርግ ብላኝ እያደረግኩ ያለሁት የሚላለ ቴዎድሮስ ካሳሁን subscribe እያስደረገ ነው። ግርማም በነገራችን ላይ ግርማ አለሙም subscribe አድርግ ብሎኝ ግርማ እንዲያውም እንትን አስገብቶ ነበር እንግዲህ በዩኒቨርሲቲ remark የምንለውን ይታይልኝ ብሎን አይቼዋለሁ። ግርምሽ አብረኝ ስላለ እጅግ በጣም ደስተኛ ነኝ። Just I appreciate commitment እና አብራችሁ ስላላችሁ እና ትርሲት ለማ፣ ቢንያም ደቼ፣ ቴዎድሮስ ካሳሁን ብቻ አይደላችሁ፣ ሁላችሁም ቴዎድሮስ፣ አትስማቸው፣ ንጉሴ፣ ደረጀ ፋንታ እዚህ ያላችሁ 17,000 ቤተሰቦቼ please እናንተ ብቻ subscribe ማድረጋችሁ በቂ አይደለም። ሌሎችም ወዳጅ ቤተሰቦቻችሁ subscribe እንዲያደርጉ አድርጉ። እንደተለመደው like አድርጉ። ስትገቡም like አድርጉ ወይ ስትወጡ like አድርጉ። ባላችሁ የግንኙነት አውታር ፌስቡክ፣ ቴሌግራም፣ ዋትሳፕ፣ ሜሴንጀር፣ ኢንስታግራም፣ ቲክቶክ whatever እሱን share አድርጉ። ተደራሽነታችን እናሳድጉ። ቢስተካከል የምትሉትን comment አድርጉ። አንደኛው እንግዲህ background ኡ ትንሽ ችግር አለበት፣ ቀረጻው ምናምን የሚለው ይሄ obviously known fact ነው። Open area ይለውታል ይሄንን በጆሃሪ window just open area ማለት እኔም ችግሩን አውቀዋለሁ፣ እናንተም ታውቁታላችሁ። እናስተካክለዋለን። Certainly እርግጠኛ ሆኜ ነው የምነግራችሁ። የተሻለ ስቱዲዮ፣ የተሻለ ቀረጻ፣ የተሻለ edit ሆኖ ጥሩ ሆኖ እናንተ ጋር ይደርሳል። I know እኔን ለማበረታታት አብራችሁኝ እንዳላችሁ አውቃለሁ። ይሄ is not ይሄ lip service አይደለም ማለት ስላለብኝ አይደለም የምለው፣ የእውነቴን ነው የምለው። ድምፁ ችግር አለበት፣ የብርሃን ችግር አለበት፣ የቀረጻው background ኡ ችግር አለበት። ይህን ሁሉ ሆናችሁ አብራችሁኝ የምትሆኑ እኔን appreciate ለማድረግ እንደሆነ 100% አምናለሁኝ። ግን እመኑኝ እናስተካክለዋለን፣ ይስተካከላል። የተወሰነ ፋይናንስ እየፈለግን ነው። እናንተም ደግሞ እያገዛችሁ ነው። Super chat የሚባለው ድጋፍ አድርጉ። ድጋፍ ስታደርጉ የነበራችሁም ትንሽ ቀዝቀዝ ስላላችሁ ያው ድጋፍ አድርጉ። እንግዲህ ሲኤንኤንም ቢቢሲም ሲቢኤስም ድጋፍ አድርጉልን ይላል እና ድጋፍ አድርጉ። የተሻለ ነገር ይዤ እመጣለሁኝ። ድጋፍ ስለምታደርጉልኝ ግን certain ላይ ነው። በጣም በጣም ነው የማደንቃችሁ። እጅግ በጣም ደግሞ አመሰግናለሁ ከአድናቆትም ባለፈ። So እባካችሁ አሸናፊ ሆናችሁ የተገለጻችሁት በድጋሚ ስም እጠራለሁ። መኪና አብደላ፣ ደምሴ ከሴ፣ ደረጀ ፋንታ፣ ስማቸው ከበደ፣ አራታቸው፣ አምስተኛው ሰጠኝ።
Already መጽሐፉ deliver አድርጌለታለሁኝ። እናንተ እባካችሁ እባካችሁን communicate አድርጉኝ። የፌስቡክ ገጻችሁን አስቀምጡ። አሊያ እንግዲህ ወይ ስልኬን publicly እኔ ብነግራችሁም ችግር የለውም። Of course እንደዛ አድርጉ። አብራችሁ ስላላችሁ እጅግ አድርጌ አመሰግናለሁ። በመረጃ ደረጃ በዛሬው ዕለት በቀዳማዊት እመቤት ዝናሽ ታያቸው አማካኝነት ደሴ ላይ በቀን ምናልባት exact ቁጥር ስለሆነ በቀን 300,000 ዳቦ ማምረት የሚችል እና 420 ኩንታል ዱቄት የማምረት አቅም ያለው ዳቦ ቤት ተመርቋል። ይሄ ለደሴና ምናልባት በነገራችን ላይ ደሴ ላይ ያለ ልማት እኔ ሁልጊዜ ነው የምናገረው፣ ደሴ ላይ ያለ ልማት integrated ነው ለኮምቦልቻ፣ ኮምቦልቻ ላይ ያለ ልማት ለደሴ፣ ሀይቅም፣ sorry፣ ሀይቅም ያን ያህል የሚርቅ አይደለም እና ከፍተኛ ቁጥር ያለው ወጣት፣ ከፍተኛ ቁጥር ያለው ሰው አለ ደሴ ላይ። ለዚህ ምናልባት ለገበያ ማረጋጋቱም አስተዋጽኦ ይኖረዋል። ነገር ግን ይሄ የተገነባው የዳቦና ዱቄት ፋብሪካ አንደኛ owner ይፈልጋል፣ ባለቤት ይፈልጋል። የኔ ነው የኛ ነው ብሎ market ይሄ value chain ፈጥሮ supply value chain ስንዴ በትክክል ዳቦ ፋብሪካው ሳይቆራረጥ ስንዴ የሚያገኝበትን አንድ ይህን ግንኙነት መፍጠር ይጠይቃል። ሁለተኛ ዳቦ ራሱ 420 ኩንታል ይህንን ስንዴ ገበያ እድል ፈጠረ ማለት ነው። ለወጣቶች የስራ እድል ይፈጥራል። በአካባቢ ያለውን አርሶ አደር ያበረታታል። ራሱ የህብረት ስራ ፈጠራ ኤጀንሲም የአካባቢውም especially ደቡብ ወሎም ስራዬ ብሎ ከወሰደው ስንዴ አምራቾችን በኢንተርፕራይዝ ለማደራጀት በኢንተርፕራይዝ ተደራጅተው ስንዴ ያቀርባሉ ማለት ነው ለዳቦ ቤቱ። አንድ ሁለት integrated value chain ሆኖ ምርጥ ዘር እንዲቀርብላቸው ከዳቦ ቤቱ ጋር ተሳስሮ ከዛ ባለፈ ዳቦ ቤቱ በሙሉ አቅሙ እንዲሰራ የኃይል አቅርቦት፣ የገበያ ትስስር መፍጠር፣ የተለዩ ወጣቶችን ደግሞ በኢንተርፕራይዝ አደራጅቶ በየክፍለ ከተማው በየቦታው የመስሪያ ቦታ ሰጥቶ ወደ ስራ እንዲገቡ ማድረግ ያስፈልጋል። ይሄ ከተደረገ አንደኛ አሁን ያለውን የገበያ ችግር ገበያውን ያረጋጋልናል። በቂ ነው ወይ? How on earth እንዴት በቂ ሊሆን ይችላል? ግን መነሻ seed ሆኖ ያገለግልናል፣ ዘር ሆኖ ያገለግላል። So በዚህ ረገድ እኔ እንግዲህ ሰው ተኮር ፕሮጀክቶችን ይህንና መሰል ሰው ተኮር፣ ድሃ ተኮር፣ ዝቅተኛ ኢኮኖሚ ላይ ላሉ ዜጎች ራሳቸው ዋጋ በዝቅተኛ ዋጋ ለህብረተሰቡ ለማድረስ ይጠቅማል። አንድ የገበያ ትስስር በመፍጠር ሂደት ስራ አጥ ወጣቶችን ወደ ስራ ለማስገባት ይጠቅማል። ሁለት ወደኋላ ደግሞ supply ን backward integration ኑን ግብአቱን ስንዴ ለማቅረብ ደግሞ ለአርሶ አደሮቹ የተሻለ የገበያ ትስስር ለመፍጠር ያስችላል። እኔ ይህንን በማድረግ የተገኙ የልማት እድሎችን መልካም የመልማት አጋጣሚዎችን አሟጦ መጠቀም ያስፈልጋል። ይህ በዚህ ረገድ የደሴ ከተማ ህዝብ፣ የደሴ ከተማ የከተማዋ አስተዳደር፣ ወጣቶች፣ የአካባቢው ነጋዴዎች፣ elite ኡ፣ የልማት ተቆርቋሪዎች ሰፊ ስራ ርብርብ ይጠበቅባቸዋል። ያው ደሴ በጣም ቆንጆ ሀገር፣ ቆንጆ ከተማ ነው። ማደግ ያለበት በትክክል potential ኡን ተጠቅሟል ብዬ አላምንም። እኔ ደሴ በጣም huge potential አለው። አፋር ጋር ተያይዞ ኮምቦልቻና ደሴን ደግሞ ማገናኘት ቢቻል የወሎ ዩኒቨርሲቲም በራሱ አንድ እድል ነው። በአካባቢው ያለው ደግሞ ይሄ ውህድ ማንነት ያለው በቃ ነው ለኑሮ የመሆን የወጥ ምንድን ነው የምንለው ይሄ melting pot ነው ደሴ። የደሴያዊ ወሎዬ የደሴያዊ ማንነት የሚፈጠርበት ነው። Anyways በዚህ ረገድ ከአካባቢው ተቆርቋሪዎች፣ የልማት ተቆርቋሪዎች ብዙ ይጠበቃል። ልማቱን own ማድረግ ግን ወሳኝ ነው የሚል ነገር አለኝ። እንግዲህ ሌላው ምናልባት በዚህ ረገድ ካየን ያው እንግዲህ ክረምት ነው። ክረምቱ ትንሽ ከበድ ያለ ነው። ጎፋ ውስጥ የነበረው የመሬት መንሸራተት ወደ ወላይታ ውስጥ አጋጥሟል። ሲዳማ ውስጥም እንደዚህ አይነት ጉዳት ደርሷል። ደሴ አካባቢም ጉዳቱ በሰው ሕይወት ላይ ጉዳት ባይደርስም እንግዲህ update ኡ በሰው ሕይወት ላይ ጉዳት ደርሶ ከሆነ አይደል ነው፣ ግን በንብረት ላይ ጉዳት ደርሷል የመሬት መንሸራተቱ። በዚህ ረገድ የወሎ ዩኒቨርሲቲ ያደረገውን ድጋፍ አይቻለሁኝ።
እነዚህን ነገሮች ቅድመ ጥንቃቄ ያስፈልጋል። ከቅድመ ጥንቃቄ ባለፈም በዘላቂነት ከችግሩ መውጣት እንዴት ይቻላል በሚለው የሚመለከታቸው አካላት እንድትሰሩ ካደራ ጭምር አሳስባለሁኝ። እንግዲህ ወደ ጎረቤት ሀገር ስንሄድ ምናልባት በዚህ የህገወጥ ንግድ ላይ መንግስት በደንብ መስራት አለበት የሚል እምነት አለኝ። አይታችሁ ከሆነ ግብፅ የቁም እንስሳትን የግብፅ ውስጥ ያጋጠመውን የስጋ እጥረት ለመፍታት ከጅቡቲና ከሶማሊያ ጋር ስምምነት ውስጥ ገብታለች። I think ይሄ ይገባቸዋል ብዬ አምናለሁ። የግብፅ ምንድን ነው የሚለው? Egypt to import livestock from Somalia and Djibouti to combat soaring meat prices። እና የስጋ አንደኛ በግብፅ በዋናነት ካይሮና አካባቢው ላይ ከፍተኛ የሆነ የስጋ ውድ ሆኗል። ከውድነቱ ባለፈ ደግሞ ከዋጋ ውድነቱ ባለፈ አቅርቦት ላይ ችግር ተፈጥሯል። ይህንን ለመፍታት ከጅቡቲና ከሶማሊያ የቁም እንስሳት ለመግዛት ስምምነት ተፈራርመዋል። ይሄ it's alarming ነው በእውነት ግልጽ ለመናገር። ያው ጅቡቲ ጅቡቲ ነው። ከዚህ በፊትም ቁጥራቸው ያ ልክ ነው። አርብቶ አደሮች ናቸው አላቸው። በአብዛኛው ግመል አላቸው፣ ፍየሎች አላቸው። ያን ያህል በኢኮኖሚም ረገድ የጅቡቲ አርብቶ አደር ያው ከአርብቶ አደር ከመሆናቸው አንጻር እንዳልኳችሁ እንስሳት ቢኖራቸውም ግን ህዝቡም 1,152,329 ነው። እዛው ጅቡቲ ከተማ አካባቢ ላይ የሚኖር ነው። ሁለተኛ ሶማሊያ ነው። ሶማሊያም እንደምታውቁት ጦርነትም ያለበት ዋና ታሳቢ የተደረገ የኢትዮጵያ የህገወጥ የድንበር ንግድን ታሳቢ አድርጎ የተወሰደ ነው። አሁን የማክሮ ኢኮኖሚ ማሻሻያው በውጭ ምንዛሬ በአንጻራዊነት እነዚህ livestock የሚሸጡ በቁም፣ እንግዲህ በቁም ሲሸጥ ቆዳው በራሱ ጥቅም አለው እና ይህንን የጉምሩክ ባለስልጣን ይህን በጣም ክትትል ያስፈልጋል። ምናልባት Monday በትናንት August 5 24 ላይ ሄራን ኦንላይን ሌሎችን ብታያቸው "Egypt to import livestock from Somalia and Djibouti to combat soaring ከፍ hike soaring meat prices" ይላል። እና "Egypt will import large quantities of livestock from Somalia and Djibouti to combat soaring meat prices and address general shortage in the market"፣ ገበያ ላይ ከፍተኛ ዋጋ ጭማሪ ከዛ ላይ ደግሞ እጥረት አለ ያልኳችሁም ማለት ነው። The head of the African Livestock Importers Association announced Sunday the plan seek to stabilize domestic market prices and ensure steady meat supply throughout the year። እንግዲህ ይሄ በደንብ the price of goats and sheep range between 204.15 ዶላር እስከ 4.177 ዶላር per kilogram ይደርሳል። So ይህንን እኛ በደንብ ጅቡቲ ድንበር ላይ፣ የአፋር ድንበር ላይ በደንብ ከተሰራ፣ ኬላ ላይ፣ ሶማሊያ ላይ፣ ሶማሌ ኢትዮጵያ ሶማሌ ላይ በደንብ መስራት ከተቻለ፣ ከዛ ባለፈ አፋር ላይ ያሉትንም አርብቶ አደሮች፣ ሶማሌ ላይ ያሉትም ሌሎችንም አርብቶ አደሮች የኢትዮጵያ እንግዲህ ኢትዮጵያ በአግባቡ ማግኘት ያለባት የውጭ ምንዛሬ እየቀረ፣ ሌላውን ተውት፣ የውጭ ምንዛሬ ማግኘት ብቻ አይደለም፣ ሌሎች ከሞኝ ደጃፍ ሞፈር ይቆረጣል የሆነና ይሄ የመንግስት መዋቅር በደንብ በትክክል ሊሰራበት ይገባል። ይሄ ከተሰራ ግብጾች እኛ ጋር መጥተው የማይስማሙበት ሁኔታ የለም። በጎን የኢትዮጵያ ፍየሎች፣ በዋናነት እንስሳት እነዚህ በህገወጥ መንገድ እየተነዱ የጠላትን ኪስ፣ የጠላትን ኢኮኖሚ ማበልጸግ፣ ከዛ ባለፈ ደግሞ ህገወጡ መክበር መቻል የለበትም። በዚህ እንግዲህ የ macro economic reform ኡ ሲባል አንዱ ይሄ ነው። በደንብ መስራት ከተቻለ በነገራችን ላይ ለምሳሌ ያው ተጨማሪ ወደ well እዚሁ macro ኢኮኖሚው ላይ ሳልወጣ አንድ የተቀመጠ ነገር አለ። በቅርቡ የማክሮ ኢኮኖሚ በተጨማሪ በጀት መልክ ፌዴራል መንግስት 551 ቢሊዮን ብር ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት እንደሚያቀርብ የገንዘብ ሚኒስትሩ ዴኤታ በዶክተር ኢዮብ ተካልኝ አሳውቀዋል። ከዚህ 551 እንግዲህ ወደ 1 ትሪሊየን፣ of course በባለፈው near to 1 ትሪሊየን ነበረ የጸደቀው በጀት የምታስታውሱ ከነበረ። ስለዚህ አሁን በጀቱ ወደ አንድ ነጥብ ያ 1 ትሪሊየን በላይ ተሻግሯል ማለት ነው። በዚህ ረገድ እንግዲህ የሕዝብ ተወካዮች ምክር ቤት ከአንድ ወር በፊት ከ1 ትሪሊየን ብር የሚጠጋ በጀት ወደ 1.4 ትሪሊየን አካባቢ እየተሻገረ ነው። ያው በታሪክ እንግዲህ 1 ትሪሊየን plus የሆነ በኢትዮጵያ ታሪክ የበጀት ጭማሪ ነው። ይሄ የመንግስት እንግዲህ በጀት ሲቀርብ በጀት ሌላ ነገር አይደለም። ደጋግሜ እንደምላችሁ I think የምታውቁት ነው። Numerical expression of plan ነው። እቅድ በቁጥር ሲገለጽ ማለት ነው በጀት ማለት። So አንድ ወረዳ ለምሳሌ 100 ሚሊዮን ብር ነው በጀቴ ካለ የ100 ሚሊዮን ብር ውስጥ ጉልበት ይገዛል፣ የሆነ መንገድ ነገር ይገነባል። ትንሽ ነች ማለት ነው። 1 ቢሊዮን ነው ካለስ እየጨመረ ይሄዳል። So በዚህ ውስጥ ከ500 ከተጨማሪው በጀት 551 241 ቢሊዮኑ ለማህበራዊ 240 ቢሊዮኑ ለማህበራዊ ድጋፍ፣ ለሴፍቲኔት ሰራተኛ ደሞዝ፣ ለመድኃኒት ድጎማ፣ ሌሎች ደግሞ በዛ ሂደት መጠባበቂያ በጀት ሁሉ የሚያዝ አለ። ይሄ ሲደረግ ግን ይላሉ ዶክተር ኢዮብ ተካልኝ፣ ይህን ስናደርግ ተጨማሪ ታክስ በመጣል አይደለም ብለዋል። So ታክስ ካልተጣለ ታዲያ ገቢው ከየት ነው የሚመጣ ካል አንደኛ ወደ ታክስ መረቡ የሚገቡ ሌሎች ህገወጥ በሆነ አሰራር ሲሰሩ የነበሩ ሰዎችን ወደ ህጋዊ ስርዓቱ በማስገባት ሊገኝ የሚችል ነው። ሌሎች ደግሞ ያ በዋናነት ታክስ ሳይከፍል ይከብር የነበረው ባለሀብት ቶሎ ወደ ታክስ መስመሩ እንዲገባ ማድረግ ነው። ሌሎች ደግሞ አሁንም ጠንካራ የሆነ የ law enforcement ከተሰራ አሁን እንዳልኳችሁ በዋነኝነት ይህንን የህገወጥ የቁም ንግዱን ማስቀረት ከተቻለና በተደራጀ መልኩ ወደ ንግድ እንዲገቡ ቢደረጉ ነጋዴዎች አይደለም 551 ቢሊዮን ብር ከዚህ የተሻለ በውጭ ምንዛሬ ማግኘት የሚቻልበት እድል አለ። እኔ ይህንን please የሚመለከታቸው የመንግስት አካላት በደንብ ሊሰሩበት ይገባል። እዚህ በር ድረስ መጥተው ትልቁን ገበያ ሰፊውን ገበያ ትተው ከጎረቤት ከጅቡቲና ከሶማሊያ ጋር ሲደራደሩ ምን ማለት እንደሆነ ትርጉሙን ታውቁታላችሁ በሚል ነው። እንግዲህ በዛ ላይ ሌላው ሲነሳ የነበረው የኢትዮጵያ አየር መንገድ የአውሮፕላን ትኬት ዋጋ ጨምሯል የሚል በማህበራዊ ሚዲያ ሲነሳ ነበር። Yeah, of course ራሱ የኢትዮጵያ አየር መንገድ marketing ክፍሉ ማብራሪያ ሰጥቷል። ዛሬ ሐምሌ 30 2016 ዓ.ም። ላላነበባችሁ ላንብብላችሁ። የኢትዮጵያ የመገበያያ ገንዘብ ላይ የተደረገውን የውጭ ምንዛሬ ማስተካከያ ተከትሎ፣ ይህ አይደለም የተደረገው፣ actually ለኢትዮጵያ አየር መንገድ ለጻፉ ሰዎች የተደረገው የውጭ ምንዛሬ በገበያው ተመን እንዲወሰን ነው እንጂ የውጭ ምንዛሬ ግኝቱ fixed ከነበረበት፣ well fixed እንኳ በደርግ ጊዜ ነው የነበረው፣ በንጉሱ ጊዜ። ከዛ በኋላ fixed managing ነበረ። የሆነ 56 ብር ተብሏል፣ ግን 56 ወደ ላይ ምናምን የሚል መግዣ መሸጫው ከዛ ወደ floating ገበያው እንዲወስነው ነው የተወሰነው። እና መገበያያ ገንዘብ ላይ የተደረገውን የውጭ ምንዛሬ ማስተካከያ ተከትሎ anyways የኢትዮጵያ አየር መንገድ የዓለም አቀፍና የሀገር ውስጥ ጉዞ የአውሮፕላን ትኬት ዋጋ በከፍተኛ ደረጃ ጨምሯል የሚል መረጃ በተለያዩ የበይነ መረብ የመገናኛ ብዙኃን መሰራጨቱን አስተውለናል ይላል። ይህንም ተከትሎ በጉዳዩ ላይ ለተከበራችሁ መንገደኞቻችን የሚከተለውን ማብራሪያ ለመስጠት እንወዳለን። በዓለም አቀፍ የአየር ትራንስፖርት አሰራር የዓለም አቀፍ ጉዞ የአውሮፕላን ትኬት ዋጋ የሚተመነው በአሜሪካን ዶላር ወይም በተመሳሳይ ገንዘቦች currency ነው። ዋጋ የሚወሰነው በዓለም አቀፍ ዶላር፣ ያው IATA ም ሌሎችም base ኡም እዛው ስለሆነ ማለት ግዥም እቃውም በዶላር ስለሚገዛ። ይሁን እንጂ መንገደኞች በየሀገሩ ትኬት ሲገዙ በሀገሩ ገንዘብ ተመንዝሮ ሊከፍሉ ይችላሉ። $100 ለምሳሌ ከባህር ዳር አዲስ አበባ በዶላር ዋጋው የሚተመነው በዶላር ነው። ግን በዶላር ሲመነዘር ለምሳሌ $30 ቢሆን፣ እኔ ምሳሌ ነው ያልኩኝ። Okay፣ $30 ማለት በገበያ ላይ 56 ብር ነው። ስንት ብር ይሆናል ማለት ነው? 180፣ 1500፣ 1680 ብር ይሆናል ማለት ነው ዋጋው። አሁን ይሄ $30 ትናንት በ56 ከኢትዮጵያ ንግድ ባንክ ስለሚያገኙት፣ ከባንኮች ስለሚያገኙ፣ አየር መንገድ አብሮ ከሚሰራባቸው በ56 ብር ስለሚያገኝ 1680 ብር የነበረው አሁን ራሱ ዋጋው $30 ቢሆን እንኳ በረራው ላይ በዓለም አቀፍ ማስተካከያ ባይደረግ ነገር ግን ምንዛሬው ስንት መጥቷል? ለምሳሌ በኢትዮጵያ አየር መንገድ ዛሬ ብታስቡት 100 ብር ገብቷል። ስለዚህ ስንት ይሆናል ማለት ነው? ዶላር ክፈል $30 አይባልም። ግን ምን ይደረጋል? 3000 ብር እንዲከፍል ይጠየቃል ማለት ነው። ይሄ ነው። ለምን ለምሳሌ በተመሳሳይ እኮ ወደ ናይሮቢ የሚበር ሰው በኢትዮጵያ ብር ሊከፍል ይችላል። በንግድ ባንክ ላይ ሄዶ ለምሳሌ Turkish Airlines ቢጠቀም፣ Qatar Airlines ቢጠቀም፣ ነገር ግን ያንን በዶላር የታሰበው ነው ማለት ነው። ዝርዝሩ እዚህ አለ። የኢትዮጵያ አየር መንገድ ግብይታቸው በዶላር ለሚደረጉ የዓለም አቀፍ በረራዎች ላይ ያደረገው የተለየ ለውጥ የለም። $30 ከነበረ still $30 ነው አሁን ያልኳችሁም ማለት ነው። Anyways፣ የትኬቱ ዋጋ የሚወሰነው ትኬቱን በሚገዙበት ቀን የሀገሩ ገንዘብ ባለው የዶላር የውጭ ምንዛሪ ተመን መሰረት ተሰልቶ ነው። ይህም ሁሉም አየር መንገዶች የሚጠቀሙበት ዓለም አቀፋዊ አሰራር ነው። የኢትዮጵያ አየር መንገድ ግብይታቸው በዶላር ለሚደረጉ ዓለም አቀፍ በረራዎች ላይ ያደረገው የተለየ ለውጥ የለም። ይሁን እንጂ ዓለም አቀፍ ትኬቶች የኢትዮጵያ ውስጥ በብር ሲገዙ ጭማሪ የሚያሳየው የዶላር ዋጋ አሁን ገበያ ላይ ባለው የብር የውጭ ምንዛሪ መጠን ስለሚቀየር ነው። ይህም የኢትዮጵያ ውስጥ ትኬት የሚሸጡ ሁሉም ዓለም አቀፍ አየር መንገዶች የሚጠቀሙበት አሰራር መሆኑን ክቡራን ደንበኞቻችን እንዲረዱልን በታላቅ አክብሮት እንጠይቃለን ይላል። በሌላ በኩል በሀገራችን በቅርቡ የተደረገውን የውጭ ምንዛሪ ማስተካከያ ተከትሎ ለሀገር ውስጥ በረራ በትኬት የብር ዋጋ ላይ እስካሁን የተደረገ ለውጥ የለም ይላል። ይሁን እንጂ ከአውሮፕላኖች የግዥና የኪራይ ዋጋ እንዲሁም ክፍያቸው በውጭ ምንዛሪ ከሆኑ የአውሮፕላኖች ጥገናና የመለዋወጫ እቃዎች ግዥ ጋር ተያይዞ ወደፊት የሀገር ውስጥ በረራ ትኬት ዋጋ ላይ በጥናት በተደገፈ መልኩ መጠነኛ ማስተካከያ ሊደረግ እንደሚችል ግንዛቤ እንዲወሰድ ከወዲሁ ለማሳሰብ እንወዳለን። የኢትዮጵያ አየር መንገድ የ Star Alliance አባል ይላል። Verified ከሆነ ገጹ ያነበብኩትን ነው። ግንዛቤያው መረጃ እንዲኖረን በሚል ነው። It's all about ይሄ ነው fact ኡ። ሌላው እንግዲህ በዋናነት ኢትዮጵያ የቀይ ባህር ሀገር ነች። በቀይ ባህር ጉዳይ ላይ የሚደረገው ማንኛውም ሁነት ይመለከታታል። ኢትዮጵያ ውስጥ ያለው ጉዳይ የቀይ ባህርንም affect ያደርገዋል and vice versa። So እንግዲህ ደግሜ ደጋግሜ እስራኤል ከሐማስ ጋር፣ እስራኤል ከሂዝቦላ ጋር፣ እስራኤል ከሀውቲ ጋር፣ እስራኤል ኢራቅ ውስጥ ካሉ የታጠቁ የተወሰነ of course እስራኤልን የማጥቃት እንኳ ያን ያህል ያው አንድ አንድ axis ናቸው እንጂ እስራኤል ከሶሪያ ሚሊሻዎች ጋር የምታደርገው በሙሉ ቁርቋሶ ውጊያ፣ ጦርነት፣ ወደ ጦርነት አልገቡም። መቆራቆስ አጠቃላይ የኢራን ጦር ግንባሮች ናቸው። ኢራን የራሱ interest አለው በቀጠናው። ስለ እነዚህን እንደ አንድ war front ይጠቀማል። ያው እንግዲህ የኢራን ከፍተኛ መሪ አያቶላ ኻሜኒ ጥቃት እንዲወሰድ፣ በእስራኤል ላይ የበቀል እርምጃ እንዲወሰድ አዝዘዋል። እየተጠበቀ ነው። ዛሬ፣ አሁን፣ ነገ፣ ከነገ በስቲያ ወይንስ አሁን real ይህን ቀረጻ እያደረግን እየተወሰደ ነው የሚለው የታወቀ ነገር የለም። እንግዲህ እስራኤሎችም sophisticated የሆነ መሳሪያዎች አሏቸው። በእነዚህ መሳሪያዎች ከባህር ሰርጓጆቻቸው ላይ ሊተኮሱ የሚችሉ የት ጋር? በቀይ ባህር ጋር ነው ያሉት እነዛ ሰርጓጆች፣ በ Indian Ocean ነው ያሉት፣ በየት በኩል ነው ያሉት የሚለው እሱ የራሱ ሆኖ ዞሮ ዞሮ እንደ አንድ imagination የምናየው እዚህ አካባቢ ላይ የሚደረገው ጦርነት በቀይ ባህር ንግድ ላይ ዳግም መልሶ ሀውቲዎችም empower ሆነው ጥቃት መፈጸማቸው አይቀርም። በዚህ ረገድ ዝግጅታችን ምን ይመስላል የሚለውን መፈተሽ ማየት ይጠበቅብናል። እንግዲህ አሰላለፉን እያያችሁት ነው። ሾጉ፣ ሰርጌይ ሾጉ May ድረስ፣ እስከ May፣ ከ3 ወር በፊት እስኪነሱ ድረስ ተነስተውም የራሽያ የደህንነት ምክር ቤቱ secretary የሆኑት እሳቸው ወደ ኢራን መጥተዋል። እና እንዲያውም ምንድን ነው የሚሉት አንዳንድ፣ ለምሳሌ አንዳንድ ጸሐፊዎች ምን ይላሉ? አጠቃላይ የ tripartite agreement ነው የራሽያ ወደ ኢራን መምጣት፣ simply ከጀርባ ቻይና አለች የሚል ነገር እያስቀመጡ ያሉ አሉ። Anyway፣ ሰርጌይ ሾጉ ኢራን ውስጥ ነው ያሉት። ከ Republican Guard፣ እንግዲህ ትልቁ የሚባለው ከኢራን Republican Guard ከሱ ጋር ተወያይተዋል። ከሱ ጋር እንደተወያዩ ፕሬዚደንቱንም አግኝተዋቸዋል። እነኚህን ፔዜሽኪያን እሳቸውንም አግኝተው እንደተመካከሩ እየተጠቀሰ ነው። አልሞኒተር ምንድን ነው የሚለው? አልሞኒተር ያወጣው ጽሁፍ ርዕሱን ልንገራቸው። አልሞኒተር "Russia Shoigu in Iran to signal support, urge restraint against Israel" ይልና A top Russia security official visit Tehran as Iran says it welcomes trilateral cooperation between Iran, Russia and China ይላል። እንግዲህ ሾይጉ Iranian President Masoud Pezeshkian met with the Secretary of Russia Security Council Sergei Shoigu in Tehran on August 5፣ ትናንት ማለት ነው፣ 5 2024 ላይ እሱን በዛ ውስጥ የበለጠ ግንኙነታችን መዳበር አለበት ብለው መግለጻቸውን እንግዲህ አልሞኒተርም ሮይተርስም እሱን ያብራራል። ምናልባት ሮይተርስ ምን ይላል? Iranian president calls for expanded relation with Russia፣ የኢራን ፕሬዚደንት ሰፊ የሆነ ግንኙነት ልናዳብር ይገባል እንዳለ፣ Putin Ali meets Iranian Republican Guard Council commander, Iran weighs response to killing of Hamas waits እሱን ይመልሳሉ የሚል ነገር አለ። እሱም ከዛም ባለፈ ኢራቅ ውስጥ ባለ የአሜሪካ ወታደራዊ ጣቢያ ላይ suspected ነው የሮኬት ጥቃት ተፈጽሞ CBS News፣ የሲቢኤስ የዜና ማሰራጫ አምስት የአሜሪካ ወታደሮች ላይ ጥቃት ተፈጥሯል፣ ጥቃት ደርሷል ነው የሚለው። አንዳንዶቹ ቁጥሩን ይጨምራሉ። ጠቅለል ባለ መልኩ ቀጠናው የመካከለኛው ምስራቅ በእስራኤል ጎራ የተሰለፉ ምዕራባውያን ደግሞ በኢራን ጎራ ያው እንግዲህ አጋርነትን ለማሳየት፣ ከዛም ባለፈ ኢራን እንግዲህ የካሚካዚ ድሮኖችን ለራሻ ስትረዳ እንደነበር ያው በተደጋጋሚ ሲወጣ ነው የነበረው። በተመሳሳይም ሰሜን ኮሪያ አካባቢ ያለውን ውጥረት አይታቸዋል። የ nuclear arsenals ያላቸው ከፍተኛ ቁጥር ሮኬቶች ወደ ደቡብ ኮሪያ እየተጓጓዙ ነው። የራሻ ዩክሬን ጦርነት እንደጋመ እንደፋመ ነው ያለው። F-16 ጀቶችን ዩክሬን ታጥቃለች፣ ከምዕራባውያን አግኝታለች። ምናልባት ጀርመን ውስጥም የአሜሪካን ሚሳይሎች ለመትከል እንቅስቃሴ እየተደረገ ነው ያለው። ይሄ ሁሉ ውጥረት፣ ይሄ ሁሉ መወጠር፣ ይሄ ሁሉ chaos እንደ ኢትዮጵያ እንደ ቀይ ባህርን እንደምትሻገር ከተጠቀምንበት ከዘመናት አንዴ 50 ዓመት አንዳንዴ በ100 ዓመት ውስጥ ሊገኝ የሚችል የኃይል አሰላለፍ power imbalance ነው። በዚህ ውስጥ በደንብ መስራት ይጠበቅብናል። የማክሮ ኢኮኖሚ ጉዳዮችን ያው እንግዲህ ከዚህ በፊትም እዚህም ሀቅና ሳቅም እንዳልኳችሁ የአንድ ሳምንት ክስተት ሆኖ ነው የሚሄደው። ግን ይሄ የአንድ ሳምንት ክስተት ብቻ ይሄ ግርግሩ ምኑ ጩኸቱ ከዛ ይልቅ ዜጎች አንደኛ አቅመ ደካማ ዜጎች የበለጠ የሚጠቀሙበት እንዳይጎዱ ቢያንስ መጠቀሙ ይቅር sorry ጉዳቱ የበለጠ እንዳይጫናቸው፣ መካከለኛ ገቢ የነበራቸው ዜጎች ደግሞ ወደ ዝቅተኛ እንዳይወርዱ እሱን የማስተካከያ of course መንግስትን በዛ ረገድ የያዘው ሰው ተኮር የሆነ ፕሮግራም አለ። ከዛ ባለፈ ግን አንደኛ እኛ late comer ኦች ነን። በነገራችን ላይ መዘግየት ጉዳት ያለውን ያህል መዘግየት ጥቅም አለው። ለምን ሌሎች ሀገራት ያጋጠማቸውን ችግሮች ቆጥረን በማክሮ ኢኮኖሚ ማሻሻያ ሲያደርጉ ምን ምን ችግር ገጠማቸው፣ እሱ እንዳይገጥመን ምን ምን interventions ወሰዱ እነሱ፣ እኛ እስከ ሀገራችን ተጨባጭ ያው one size fits for all ስለማይሆን አንድ ይሄ ሸሚዝ ለእኔ የሆነው ለሁሉም ይሆናል ማለት ለእኔና ለእኔ ለመሰሉ ነው የሚሆነው። So የሆነ ሀገር ላይ ለምሳሌ የሆነ X የሚባል ሀገር ላይ የማክሮ ኢኮኖሚ ማሻሻያ ወይ የ free market orientation ተጠቅመው ችግር ሲገጥማቸው የወሰዱት መፍትሄ ለእኛ ሀገር ላይ ላይሆን ይችላል። ተመሳሳይ በሽታ ሆኖ መድኃኒት እኮ የሚታዘዘው ከሰውየው የአመጋገብ ባህል፣ እድሜ and so on ስለሆነ ማለት ነው። So እሱን ወስደን ቆጥረን ከሀገራችን ነባራዊ ሁኔታ ግን አሁንም በተከታታይነት ለዝቅተኛው መደብ እንዳይጎዳ ቢያንስ የምግብ የፍጆታ የምግብ እቃዎች ላይ የፍጆታ እቃዎች ላይ ጭማሪ ይጠበቃል። ግን በጣም የናረ ስግብግብነቱም ስላለ እንግዲህ የኢትዮጵያ ነጋዴ ሊዘጋጅ ሊያስብበት የሚገባው በዋናነት ሊያስብበት የሚገባው እንዴት ከዚህ ክፍት ከተደረገው ገበያ አንደኛ ከገበያ ውጭ እንዳልወጣ ምን ማድረግ አለብኝ፣ ሁለተኛ ከገበያ ውጭ እንዳልወጣም ብቻም ሳይሆን በዚህ የነፃ ገበያ ተጠቅሜ መንግስትም ሊያቀርብልኝ የሚችሉ አንዳንድ ከለላዎች ካሉ እነሱን ተጠቅሜ እንዴት ጠንካራ መሆን መቻል አለብኝ የሚለውን ነው መሆን የነበረበት። ተገቢ የሚሆነው እሱ ነው። ነገር ግን ዝም ብሎ ይሄንን አማራጭን ተጠቅሞ 50 ኩንታል ስኳር ያለው 50 ሲባዛ በመቶ ምናልባት 50 ሲባዛ በመቶ አንድ ኩንታል 100 ኪሎ ስለሆነ ማለት ነው። እና እዚህ ላይ 5,000 ኪሎ ግራም ስኳር አለኝ፣ እስቲ 25 ብር ጨምሬ ብሸጥ 125,000 ብር አተርፋለሁ ምናምን እየተባለ ይሄ silly የሆነ analysis መሰራት የለበትም። Well፣ አሁን ሰው የሚነግደው profit oriented, profit motivated ነው፣ ግን የማይዘልቅ ነገር መሆን የለበትም። በመጨረሻ እንግዲህ ይሄ የኢራን የእስራኤል ጦርነት አስቀድሜ እንዳልኳችሁ በማንኛውም ሰዓት ሊያጋጥም ይችላል። በዋናነት የኬንያ Kenya release evacuation contacts for citizens Lebanon as war fears grow ይላል። ዛሬ August 6 2024 ላይ ጋርዌም ሂረን ኦንላይን ላይ የሚወጣው የኬንያ የዲያስፖራ ጉዳዮች፣ The State Department of Diaspora Affairs has urged Kenyans in Lebanon to urgently register for evacuation as fears of ለመውጣት እንዲመዘገቡ ብሏል። የኢትዮጵያ መንግስትም በተመሳሳይ የጥንቃቄ መልእክት አስተላልፏል። ላንብብላችሁ። Especially በሊባኖስ እና በአካባቢው ለምትገኙ ውድ ኢትዮጵያውያን እንግዲህ please ጥንቃቄ ልታደርጉ ይገባል። ካላነበባችሁት ወይም ሌሎችም እዚህ ኢትዮጵያ ውስጥም ያላችሁ በውጭም ያላችሁ ባላችሁ የግንኙነት address እንዲደርሳችሁ አድርጉ ለውድ እህት ወንድሞቻችን። በሊባኖስና በቀጠናው ያለው ወቅታዊ የጸጥታ ስጋትና ውጥረት ከጊዜ ወደ ጊዜ እየከፋ መምጣቱ ይታወቃል። ቆንስላ ጀነራል ጽሕፈት ቤቱ የሁኔታውን አሳሳቢነት ተረድቶ የዜጎቻችንን ደህንነት ለማስጠበቅ ከኢፌዴሪ የውጭ ጉዳይ ሚኒስትር ጋር በመሆን በትኩረት እየተከታተልን እንገኛለን። ስለሆነም በእናንተ በኩል የሚከተሉትን የጥንቃቄ እርምጃዎች እንድትወስዱ እናሳስባለን ብሎ፣ አንደኛ፣ የቆንስላ ጀነራል ጽሕፈት ቤቱ የፌስቡክ page በንቃት መከታተል፣ በየሰዓቱ መረጃዎች ስለሚወጡ በቆንስላ ጀነራል ጽሕፈት ቤት የፌስቡክ page የሚለቀቁ መረጃዎችን በየጊዜው በንቃት መከታተል። በተጨማሪ ማንኛውንም የተለየ ሁኔታ በሚገጥማችሁ ወቅት በቆንስላው የቀጥታ መስመር ስልክና ዋትሳፕ ማሳወቅ እንዳለባችሁ ጠቅሷል። ሁለተኛ፣ ከሊባኖስ የመንግስት መስሪያ ቤቶች የሚወጡ መመሪያዎችን መከታተል፣ በሀገሪቱ የመንግስት መስሪያ ቤቶች የሚሰጡ መመሪያዎችን ወይም ምክሮችን ማክበር። ሶስተኛ፣ በሰልፎችና ህዝባዊ ስብሰባዎች ላይ ከመሳተፍ መቆጠብ ያስፈልጋል። በማንኛውም ሰልፎች ወይም ህዝባዊ ስብሰባዎች ላይ ተሳትፎ ከማድረግ መቆጠብ። በዚህ አጋጣሚ ውድ ኢትዮጵያውያን እህት ወንድሞቼ፣ ከወታደራዊ ጣቢያዎች አካባቢ፣ ሰፋፊ ከገበያ ማዕከላት፣ ከባቡር ጣቢያዎች፣ ጥቃት ሊደርስባቸው የሚችሉ ከነዚህ አካባቢ ላይ ርቀት ከነዚ አካባቢ መገኘት የለባችሁም። በመጨረሻም ወቅታዊ ዜናዎችና መረጃዎችን መከታተል ይጠበቅባቸዋል። በሊባኖስና አካባቢ ያለውን የጸጥታ ሁኔታ በተመለከተ ከታማኝ የዜና ምንጮች፣ አንዳንዶቹ ለራሳቸው purpose እዚህም ሆኖ የቀውስ ጠማቂም ስለሚኖር ታማኝ መረጃ ምንጮችን መከታተል ይጠበቅባቸዋል። እንግዲህ ሐምሌ 30 ቀን 2016 ዓ.ም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ቆንስላ ጀነራል ጽሕፈት ቤት ቤይሩት ሊባኖስ ያወጣው ነው። ሰላም እንዲሆን ቀጠናው፣ ሰላም እንዲሆን ሀገራችን እንሻለን። ውድ የጋት ሚዲያ ቤተሰቦች፣ አብራችሁ ስላላችሁ አብራችሁኝም ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። ከመውጣታችሁ በፊት share፣ like፣ comment፣ subscribe አድርጉ። ሚዲያችንን በ super chat በ super thanks ደግፉ። እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ ሰዓት በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። በድጋሜ የትርክት ዕዳና በረከት የሙሐዘ ጥበባት ዲያቆን ዳንኤል ክብረት 35ኛ ስራ የሆነውን፣ ከዚህ በፊት መጽሐፍ ጽፈሃል፣ ይህን ግን ተጠበህበታል የተባለውን መጽሐፍ አሸናፊ የሆናችሁ መኪና አብደላ፣ ደምሴ ከሴ፣ ደረጀ ፈንታ፣ አትስማቸው ከበደ contact አድርጉኝ። ደህና ሁኑ። ሰላም ለሀገራችን፣ ሰላም ለምድራችን። መልካም ጊዜ። Thank you.